ሰላም ለእናንተ ይሁን የተከበራችሁና የተወደዳችሁ ተከታታዮቻችን፣ ዛሬም እንደተለመደው የህልም ፍቻችሁን ይዘን ቀርበናል። በኖ ሚዲያ እየተዘጋጀላችሁ የሚቀርበውን የህልም ፍቺን ለማግኘት subscribe፣ like በማድረግ አብራችሁ እንድትሆኑ አሁንም በድጋሚ በአክብሮት ጋብዘናል። ቤተልሔም ለገሰ አብሬያችሁ አለሁኝ። ሰለሞን ዋጅራ ምንጣፍ ተነጥፎ ከምንጣፉ ላይ ቆሻሻ ሳነሳ፣ ጥሩ ነው ቆሻሻ ማንሳት፣ ቆንጆ ህልም ነው። የተጣላሁት ፍቅረኛ የቴሌግራም profile ኡ ላይ ሁለት የማላቃቸው ዩኒፎርም የለበሱ ሴቶች ጋር ፎቶ በፈገግታ ተነስቶ ይለቃል። ግን እኔ ሳየው እህቶቹ ይመስሉኛል። ያው እንደዚህ አይነት ህልሞች የምታስቢያቸውን ነው። Of course ግን ሊያስቀናሽ ሲፈልግ የእሱ ባልሆነ ነገር እያስቀናሽ መሆኑን ግን የሚያሳይ ነው። ቤዛዊት ደስ ብሎት በመኪና መሄድ በተደጋጋሚ ብለሻል። ከመኪና ጋር በተያያዘ የህልም ፍቺ ፈተናል። እሱ እንድታይ በአክብሮት ጋብዛለሁ። ሱመይ hi ቤቲ፣ ማታ በህልሜ አንድ እግር ልጥፍ አንድ እግር ደግሞ ወጥ sole ያለው ጫማ አርጌ፣ ሁለት አይነት ሰውነት ሁለት አይነት ነገር ነው ያደረግሽ። በህይወትሽ አንድ አቅጣጫ ብቻ አስበሽ በአንድ አቅጣጫ ላይ መኖር እንዳለብሽ የሚያሳይ ህልም ነው። ሲበላ ዳንኤል ሰላም ቤቴ፣ ጓደኛዬን ጫማ ለካሁት ማለት የተጨበጠ ነገር አይደለም። ቢቢጄ ሰላም እሺ ይብዛ፣ በስደት ነው ያለሁት። ልጅ በህልሜ ምላሱ ረዝሞ አየሁት። ምንድን ነው ፍችልኝ? ነገር ነው ምላስ ሲረዝም። ስለዚህ ልጸልይለት ይገባል። አህመድ አልማዝሜ ሰላም እንዴት ነሽ? እባክሽ ፍችልኝ። በጣም የሚያምር እንጀራ ቀርቦልኝ በጨው ተቀብቶ ልበላ ቆርሼው ሳልበላው ነቃው። ሁለት አይነት ህልም አለ። አንደኛው መጥፎ ነው የሚባል አለ። እንጀራ ሊበላ የተገባው እንጀራ ወይ በወጥ ወይ በሌላ ነገር ነው እና ሁለተኛው ግን እንጀራ በጨው ጥሩ ነው፣ ቅመም ነው በራሱ መልካም ነገርን ይሰጣል፣ መልካም ነገርን እንድታገኝ ያደርጋል ተብሎ ይታሰባል። ስለዚህ ጠዋት ስትነሺ ያደረብሽን ነገር ማለት በጣም ጨንቆሽ ደብሮሽ ነው ወይ የተነሳሽ ወይስ ደስ ብሎሽ የሚለው ህልሙ ላይ ማየት ይኖርብሻል። ሀና ሀና አመሰግናለሁ፣ በትክክል ፈተሽልኛል ህልሜን ብለሻል፣ አመሰግናለሁ። ሚሚ ትዝታ በእናትሽ በዚህ ቁጥር አውሪን please ብለሽኝ ግን ስልክ አላስቀምጥሽልኝም። ቴሌግራም ላይ አስቀምጭልኝ። ኤለን ዘሬ ሰላምሽ ይብዛ እህቴ፣ 3 ጊዜ ጽፌልሽ አልመለስሽልኝም። ከአሁን በኋላ አልጽፍም ብዬ ነበር፣ ግን ሌላ ያስጨንቀኛል አየው። የድሮ አሰሬ በጣም እወዳታለሁ። ቤቷ ሄጄ መኝታ ቤቷን ልከፍት ስል ሌላ ሴት ተኝታለች። ሴቶች ከበዋት፣ እኔም ደንግጬ ከብዙ ሴቶች ጋር አያታለሁ። ከዛ ስወጣ አልጋዋ ላይ ሴቶች ከተኙ እሱ ህልሙ ሌላ ነውና ጸሎተኛ ከሆንሽ ጸልይላት፣ ችግር ውስጥ እንዳትገባ፣ ነገሯ እንዳይመሰቃቀል። የቧንቧ ውሃ እንደ ምንጭ ከስርሽ መፍሰሱ ግን ጥሩ ነው፣ ሲሳይ ነው፣ መልካም ነገር ነው። 3 ጊዜ ጽፌልሽ አልመለስሽልኝም። ይሄ ምናልባት ሳታዩ ቀርተሽ ነው እንጂ በእውነት አንቺ የድሮ ደንበኛችን እንደመሆንሽም አንፈታም ብዬ አልገምትም። ያው ግን እስከ ማክሰኞ እስከ ሮብ ስለሚቆይ አሁን ህልማችሁ ስለበዛ በጣም ትዕግስት ያስፈልጋል እና እኛንም እንዳትወቅሱን ፈተንም እንዳልፈታ እንዳታደርጉን please። ሁሉንም ህልሞች እንድታዩ በአክብሮት እጋብዛለሁኝ። እሺ ዳንኤል ኤምኬ ቤቲ ሰላም ነው። ዳኒ መላክ ነኝ። ሁለቴ ልኬልሽ አልፈታሽልኝም። አሁን ሌላ ህልም ነው። ይህን ፍችልኝ። ያንተንም ፈተነዋል እርግጠኛ ነኝ። ያየሁት የታረሰ መሬት ብቻ ነው የሚታየኝ። እሄዳለሁ እሄዳለሁ፣ እርሻና የበቀሉ ማሳዎች ይታዩኛል። የተሰበሰቡ ላሞች አሉ በመንገዴና ዝም ብዬ ስጓዝ መሬቶች ይታረሳሉ። የበቀለ እህል የሚያምር ማሳ ነው የማየው። ዝናብ ያካፋል። ግን መሄድ ያሰብኩበት ቤት ግን ይጠፋብኛል። ሰዎች ማሳዩን ስላቸው እሺ ብለው ይወስዱኝና በመሀል እነሱም ይጠፋባቸዋል። ቤቱንም ሳላገኘው ነቃው።
ያየኸው የታረሰ መሬት፣ መልካም ነገር፣ የበቀሉ ማሳ ማየትህ በህይወትህ ጥሩ ጥሩ ነገር እየበቀለ መልካም ነገር እንደሚያጋጥም የሚያሳይ ነው። ግን የምትሄድበትን ሳይሆን ከሄድክበት ውጪ ነው እንደነዚህ አይነት ነገሮችን የምታየው። ለመሄድ ባሰብከው መንገድ ሳይሆን ባላሰብከው መንገድ ነው የሚመጣው ማለት ነው። ሙልተዚም መሐመድ ሰላምሽ ይብዛ ብለሽኛል፣ አመሰግናለሁ። ፍቅር የጎንደር ልጅ እናመሰግናለን። በጣም የሚገርም ነገር ነው። ፍቹ እውነት ነው መሆኑ ደግሞ ጉድ ነው ብለሽኛል፣ አመሰግናለሁ። ራቤል መንግስቴ ሰላም ላንቺውን ቤት። የኔ ይህን ህልም ያየሁት ቆይቷል። እኔ ያለሁት ከሀገር ውጭ ነው እና የተማርኩበት ትምህርት ረፍዶብኝ እየተሯሯጥን ነበር። ልክ በር ላይ ስንደርስ ይዘጋብናል እና የሚቆምበት ቦታ እባብ ጣቴን ይነድፈኛል። ታዲያ የእባቡ ከለሩ የነበርማ ነበር። በዛ ላይ በጣም ቀጭን ነበር። የነደፈኝ እጄን የቀለበት መውጣት ጣቴን ነበር። አጠገቤ የነበረው የቀድሞ ፍቅረኛ መርዙን በመርፌ ሊያወጣልኝ ግን የሚወጋው ከአውራ ጣቴ ጎን ያለው ጣቴን ነበር እና እሱ የወጋኝ ጣቶቼ እንዳለ ቀይ ወይም የሆነ የደቀቀ ስጋ የሚመስል ቀለም ነበር የሚመስለው። ታዲያ እሱ የወጋኝ ጣቴና አውራ ጣቴ ምንም አልሆንም፣ ህመምም የለውም ነበር። በመጨረሻ አስተማሪ ይመጣና በተጠቀለለ ወረቀት ጭንቅላቴን ሲመታኝ በጣም እናደድና ከተኛሁበት ባነንኩ እና ሁሌም በሀሳቤ አስብ ነበረ። ቀለበት ጣትሽን እባብ ማለት ከፍቅረኛሽ ጋር በተያያዘ ማለት ከፍቅር ግንኙነትሽ ጋር በተያያዘ ችግር የፈጠረ ጠላት እንዳለ የሚያሳይ ነው። የቀድሞ ፍቅረኛሽ ደግሞ ችግራችንን እንፍታ ስትዩ እሱ ችግር ብሎ የሚነግረውና ፍቺ የሚያቀርበውን ለችግሩ መፍትሄ የሚያቀርበውና እንዲሁም ደግሞ ችግሩ አለመያያዙን በዛም ምክንያት እንደተጣላችሁ በዛም ምክንያት እንደተለያያችሁ የሚያሳይ ነው። ጀሚላ ምነው ቤት ህልሜን ሶስተኛ ጊዜ ያለፍሽው? አድማጭ እንጂ ጠያቂ አልነበርኩም። ፈተነዋል፣ መታገስ ብቻ ነው። ባለፈው ሳምንት የላካችሁልንን እስከ ማክሰኞ ድረስ ስለምንፈታ እባካችሁ ታገሱን። ሁሉም ያልፋል። የኔንስ መቼ ይሆን? ያንተም ተፈቷል፣ ያንቺም ተፈቷል። እንግዳ ተቀባይ ህልማችን ስለምትፈችልን እናመሰግናለን። በህልሜ ፍቅረኛ እየሸኘኝ ቤቴ ሳያደርሰኝ ሊመለስ ሲል እንዲያደርሰኝ ስጠይቀው ምክንያት ፈጥሮ እንደቆምኩ ትቶኝ ሄደ። የማላቀው የተቀመጠ ሰው ተመለሰና ሸኛት ይለዋል። እሱ ግን እምቢ ብሎ ሄደ። ላንቺ ችግር መፍትሄ የሚያቀርብልሽ የማይችለውን ሰው ነው እንደማለት ነው። ይሄ አጠቃላይ ሲፈታ። ነፍስ ሰላም ቤቲ፣ በህልሜ የተለየሁት ፍቅረኛዬ ከተለየ ፍቅረኛ ጋር check አድርጊ ነፍሴ፣ check አድርጊና ካልተፈታ ተመልሰሽ ትነግሪኛለሽ። ከቀድሞ ፍቅረኛ ጋር የምታዩት ነገር ያው ወይ ያልቆረጣችሁት ወይ ደግሞ ያልተቆረጠ ግንኙነት ሊሆን ስለሚችል። መክብብ ጸጉርን ቀለም መቀባት ምንድን ነው? Artificial የሆነ ህይወት፣ artificial የሆነ ኑሮ ነው። አሜን ፍቃዱ እንደምነሽ ብለሽኛል፣ አመሰግናለሁ። ሰብለ አባይነ ሰላም ቤቲ፣ ምኖረው አረብ ሀገር ነው። ከጓደኛዬ ጋር እቤት ውስጥ ሆኜ በራችን ላይ ትልቅ ባህር አለ። ሄሊኮፕተር ሰማይ ላይ ሲያልፍ አየሁ። ከውስጡ ወጣት ልጅ እጁን እያነሳ ከርቀት ሰላም ይለኛል። ሲመለስ አንቺ ጋር እመጣለሁ አለኝ። ወዲያው ዞሮ መጣና ይህንንም በህልም ወንድ ሰውን ማየት ከሚለው ጋር አብረሽ የበፊት ህልሞቹን እንድታይ በአክብሮት ጋብዝሻለሁ። ተመሳሳይነት ስላላቸው ማለት ነው። ኤልሳ ኮሻ ሰላም እንዴት ናችሁ? ማንነቱ ያልታወቀ እንስሳ ምንድን ነው በህልሜ? እናም የራሱን ቤት ማየትስ ምንድን ነው? በህልሜ ማንነቱ ያልታወቀ እንስሳ ሳየው ነበርና ሳላውቅ እሱ ላይ ተቀመጥኩ። እንስሳው ግን በጣም ያምራል። አይኑ color ሰማያዊ ነበር። ተናዶ ተናዶ አየሁኝ። ማለት እንስሳ የማይታይ እንስሳ ወይ የማይታወቅ እንስሳ ብዙ ትርጉም አለው። ለምሳሌ ራእይ ላይ፣ መጽሐፍ ቅዱስ ላይ ራእይ ላይ ያለው አለ። አንዳንዴ ደግሞ ከአስፈሪ ነገሮች ጋር በተያያዘ በእንስሳ የሚገለጥ አለና መናደዱ ባንቺ የተናደደብሽ የጨለማ ነገር እንዳለ የሚያሳይ ነውና በጣም ጸሎተኛ ከሆንሽ በሕይወትሽ ምንም ነገር እንዳያጋጥምሽ መጸለይ እንዳለብሽ የሚያሳይ ነው። ልደታ እርሱ ቤቲ አፍጥኖት የሚል ሀሳብ ምኑን እንደሆነ አልገባኝም። ኪዳነ ገብረ ጊዜ እንኳን በጣም በሰላም መጣሽ፣ እንዴት እንደምወድሽ ብለሽኛል። አመሰግናለሁ። የቴሌግራም link ኡ እላይ ያለ በጠየቅሽን መሰረት። ወለተ ሀና በህልሜ ደብዘዝ ያለ አረንጓዴ ሱሪ ለብሼ ሰግጄበት ይመስለኛል። ከግራ እግሬ ጉልበቱ ላይ ተቦጭቆ ተቀዶ አየሁ። የሰገድኩበት ነው እያልኩ እያሳየው ለሰው ሳሳይ አየሁኝ። ምንድን ነው? ከፈጣሪሽ ጋር የምታወሪውን ነገር ከፈጣሪሽ ጋር ጨርሽው፣ ከራስሽ ጋር የምታወሪውን ነገር ደግሞ ከራስሽ ጋር እንድትጨርሽው የሚያሳይ ህልም ነው። ሁሉ ለበጎ ነው። በጣም አመሰግናለሁ ብለሻል። ፊራውል ዲባባ hi ቤቲ ብላኛል። አመሰግናለሁ። አዲ ተካ በህልሜ የምወደው ልጅ ፍቅረኛ ሆኖ ይመስለኛል። ከዛ አብረን ተኝተን በጩቤ ሊወጋኝ ሲል ሮጬ አመለጥኩኝ። ተጠንቀቂው ተጠንቀቂው ነው ህልምሽ የሚነግርሽ። ሰናይት ሰላም ቤቲ እንዴት ነሽ? መፋታትና እቃዎች ልብሶች መካፈል የተካፈልኩትንም ጭኖ መሄድ ምንድን ነው? መለያየት እንዳይኖር መጸለይ እንዳለብሽ። ከመፋታት ጋር በተቃራኒው ጥሩ ነው ህልም የሚሉ ሰዎች አሉ። እርግጥ ግን መጸለይ እንዳለብሽ የሚያሳይ ነው። ሰላምቲ hi ቤቲ ሰላምሽ ይብዛ። ያየሁት ህልም ከፍቅረኛዬ ጋር ተጣልተናል። አሁን ግን እነሱ ቤት ይህንንም ከፍቅረኛ ጋር በተያያዘ የሚታዩ የቀደሙ ህልሞችን እዩና ያልተፈታላችሁ ከሆነ ወይ ደግሞ ልባችሁ ካልደረሰ መልሳችሁ ብትነግሩኝ፣ ምክንያቱም ተደጋጋሚ ነው ህልሞቹ። F7FG ሰላም እህቴ፣ ህልምን እንደምትፈችልኝ ተስፋ አለኝ። የሆነ ቤት እገባና በር አንኳኳለሁ። ከዛ የሆነ ሴትዮ ትመጣና ትከፍትልኛለች። ሴትዮዋም ስመጣ ህፃን ልጅ ይዛ ትመጣለች። ልጅ ይዛ የያዘችው ልጅ ታለቅሳለች። ነይ ብዬ ልጅቷን ሲይዛት ሳጫወታት ትስቃለች። ከዛ ህፃኗን ፊቷን ሳያት ፊቷ ቆሽሿል። ከዛ ቆይ ፊቷን ልጠባትልና ወደ ውጭ ስወጣ የሆነ ሰው በሩ ጋር አለ። ቆይ ረጃጅም አንዳንዴ ስትልኩልን ህልማችሁን ለምሳሌ specific ብታደርጉት በጣም ደስ ይለኛል። ማለት በህልም እንትን ማየት እንትን ማየት ብትሉ ለፍቺው ዝርዝር የሚያስፈልገው ቦታ ላይ ዝርዝር ብንነግራችሁ በጣም ተስፋ አለኝ። የሌሎቻችሁንም ሰዓት ከመያዝ አኳያ ነው። አሜን ፍቃዱ እንደምናደርሽ ቤቲ፣ እባክሽ ይህንን ህልም ከቻልሽ ዛሬው ነው ብትፈችልኝ። በህልም የማታ ትምህርት ተመዝግቤ ደብተሬን ሁሉ ሰብስቤ ልማር በልቤ ሰዓቱ እየረፈደ ብዬ እሰጋለሁ፣ እሳቀቃለሁ። ግን እቤት ምንም አልሳካ ብሎ አንዴ ደብተር አንዴ ልብስ እፈልጋለሁ። ይሄ አጠቃላይ ከትምህርት ቤት ጋር በተያያዘ ለመግባት ፈልጋችሁ የማትገቡ፣ ለመፈተን ፈልጋችሁ የማትፈተኑ ሰዎች ካላችሁ ይህንን እባካችሁ ማለት አንዴ ስለፈተነው ከዛ ብታዩት በጣም በጎ ነው። ዩሱፍ ሰላም ለዚህ ቤት። እኔ ሁሌም ብር ስቆጥር ነው የማየው። ከብር ጋርም በተያያዘ ፈተናል። F4 ይህም ከፍቅረኛ ጋር ነው። የፈተነውን ህልም check ብታደርጊ በጣም በጎ ነው። ሻሎም በህልሜ አብራኝ የምትሰራ ጓደኛ አለች። ሁለታችንም በር ሳንቆልፍ ልብስ እየቀየርን እኔ ቢጫ ቁምጣና ቢጫ ቲሸርት አድርጌ እንደ ጨረስኩ እንግዶች ዘለው ገቡ። ወንዶች ናቸው። ጓደኛዬ ግን ከላይ ለብሳ ድንገት ቲሸርቷ ተቀዶ ከሁለት ጡቶቿ በታች የኋላ ኩላሊቷ በግልጽ ወደፊት ዞሮ እንደ ጡት ጎኗና ጎኗ ጋር አለ። አራት ጡት ያላት ነው የሚመስለው። ወደ ደንግጣ ተፈጥሮ ነው ብላ ትነግረኛለች። እንግዶች ግን በትዝብት እየተሾካሾኩ ቁጭ አሉ። እኔን እንዳይከፋት ብዬ ያጋጥማል አይዞሽ እልና ሸፋፍኛት ይዣት ወጣሁ። የደበቀችው ነገር አለ፣ እንድታጽናኛት አብረሽ እንድታወሪያት ነው ህልምሽ የሚነግርሽ። ንጉሱ ሲሳይ በፈጠረሽ እህቴ መልሽልኝ። ቤተሰቦች በጣም ድግስ ደግሰው ሁሉም ሰው በልቶ በጣም የማፈቅራት ልጅ ነበረች። እጇን አስታጥቤ ምግቧን ለማቅረብ ስል ሁሉም ምግቡ አልቋል። ምንድን ነው ንገሪኝ። ባለቀ ነገር ላይ ነው የምትገባ ያለው፣ ባለቀ ነገር ላይ ነው። ስለዚህ ጊዜህን እንዳታጠፋ አስቀድመህ እንድትጠይቃት የሚያሳይ ህልም ነው። ሁሉም ያልፋል። እኔ አርብ የጻፍኩልሽ ህልም ነበር ግን አልተፈታልኝም። በጉጉት እየጠበቅኩሽ ነው። እርግጠኛ ነኝ አሁን ተፈቷል። ሙልተዚም ሰላምሽ የተከበረ ይሁን ብለሽኛል። አመሰግናለሁ። ጌቶ አናን በህልም ኩል መኳል ጥሩ ነው፣ መልካም ነገር ነው። ኤልሳቤት ቤቲ፣ እኔ አዲስ ገቢ ነኝ። ህልም አይቼ ነበር ልነግርሽ። የአባቴ ዘመዶች ብርድ ልብስ ሲያለብሱኝ በተደጋጋሚ ያየው አፍኖሽ እንደሆነ እንዳልሆነ ካላፈነሽ በጣም ጥሩ ነው። ካላፈነሽ ምንም አይደለም ህልሙ እስካላፈነሽ ድረስ። ሶል ዛሬ ለመጀመሪያ ጊዜ ህልሜን ይዤ መጥቻለሁ። እባክሽ ለእኔም ጌታ በሰጠሽ ጸጋ አገልግኝ። ከባሌ ጋር ከመጋባታችን 2 ሳምንት በፊት እኔ የድሮ ሞዴል አገር ልብስ ቀይ ጥለት ከደረቴ ጀምሮ እስከ እግሬ የሚደርስ ለብሼ ከግራ ጡቴ ዝቅ ብሎ በክብ ቅርጽ የተቦጨቀ ነበር። በእጄ ወይኔ ጡቴ እንዳይታይብኝ ብዬ ለመድፈን በእጄ እየጨመደድኩት እያለው ነቃው። ከዛ ከባሌ ጋር ተጋባን። ነገር ግን ወዲያው ተለያየን። ትዳሬ ተመልሶ የማይጠገን ነው ወይ? ሀፍረት ላይ ነው ባልሽ ሳትስተካከይ ስላገባሽ ነው። ሳትስተካከይ ያንቺ የሆነ ነገር ማለት ready ሳትሆኝ ገመናሽን ሳታስተካክይ ስላገባሹ ነው። አሁንም ቢሆን ራስሽን የምታስተካክዪው ከሆነ ህልሙ አይናገርም ማለት መልሰሽ ትይዣለሽ አትይዥም የሚል የሚናገር ነገር ህልም የለውም። ግን አንቺ ጋር ያለውን ገመና ብታስተካክይ ራስሽን መስራት ብትችይ እንደገና ትዳርሽን ማዳን ትችያለሽ። ሌላ ሰው ደግሞ አታስገቡ። ገመናሽን እሱም እንዳያወጣ አንቺም እንዳታወጪ ለሌላ ሰው ተጠንቀቁ የሚል ነው። ብሩክታይት ደመላሽ በጣም ከምወደው ፍቅረኛዬ ጋር ብሩክታይት F4 F dot እናንተ እባካችሁ ያለፈውን ህልሞች እዩና ከፍቅረኛ ጋር በተያያዘ ንገሩን ካልተፈታላችሁ። ዴዲ ሀብቴ ሳንቲም መቀበል ምንድን ነው? ከሳንቲም ጋር በተያያዘ የቆዩ ህልሞችን ብታይ መልካም ነው። መቅደስ አራጌ ሰላም እንዴት ነሽ? ህልሙን ያየሁት ከ3 ቀን በፊት ነው። ጎረቤቴ ዶሮ እኔ ቤት አምጥታ ታርድና ከዛ በሬ ላይ ትቆማለች። በአፏ ጫት ይዛለች። እኔ እንዴት በጾሙ ቤቴ ታርጃለሽ ብዬ ስቆጣት ወዲያው አንድ ቀይ አጠር ያለ ሽማግሌና ጸይም ወጣት ሰው ሰላምታም ሳይሰጡ ገብተው ቁጭ ይላሉ። እነሱም በእጃቸው ጫት የሚባለውን ይዘዋል። ጓደኛዬም ቡና ተቀራርበው ነጭ ሴት ዶሮ ታሰራለች። ምንድን ነው መቅደስ በጣም የጸሎት ሴት ከሆንሽ ብትሆኝም ባትሆኝም ጸልይ በነገሩ ላይ ችግር ከቤትሽ እንዲወጣ። ዋንዴ አመሰግናለሁ፣ ህልሜ ተፈቶልኛል። መሪ ተክለ ማርያም በቴሌግራም ልኬልሽ እስካሁን ደግመሽ እርግጠኛ ነኝ። አዎ ፈተነዋል፣ ፈተነዋል። እዚህ ላይ ልከሽልን ህይወት የሺ ህይወት እባላለሁ። ህልሜ አዲስ ቤት ውስጥ የማላውቀው ሰው በቆሎ እየጠበሰ አንቺ እረፊ እኔ እሰራለሁ ያለኝ፣ ከመንፈስ ባል ጋር በተያያዘ የፈታነውን check እንድታደርጊ በአክብሮት ጋብዛለሁ። አሜን ፍቃዱ እንዴት ነሽ? ሀና ሀና ሰላም ሽብዛ። የኔን ግን አልፈታሽም፣ ፈተነዋል። እናመሰግናለን ስለ ሀሳባችሁ። ሁሉም ለበጎ ነው። አበዛሁብሽ ይመስለኛል። እኔ በስደት ነው ያለሁት። አያቴ ሞታለች ነግረውኝ በጣም ብለው ነግረውኝ በጣም ሳለቅስ ነው ያደርኩት። ለምን አምላኬ ቢያንስ አላያት እያልኩኝ ለቀብር እንኳን መሄድ አልቻልኩም። እኔ በጣም ሳለቅስ ነበረ። ስለሞቱ ይሞታሉ ማለት ሳይሆን ከህልም ጋር በተያያዘ ወይ ጥጋብ ሊሆን ይችላል። ጥጋብ ነው ተብሎ ይታሰባል እና ከዚህ ጋር በተያያዘ እንዳይሆን ጠግበው እንዳይሆን የሚል ሀሳብ አለ። ኪዳን ገብረ ጊዜ አምላክ ይጠብቅሽ። በህልሜ ብዙ ጊዜ አይኔ ማየት ይከብደኛል፣ እምቢ ይለኛል፣ ይታወራል። አይን የውስጥ የሰውነት ብርሃን ናትና ነፍስሽ ጋር ጸልይ ለአምላክሽ፣ ነፍስሽ እንዳትጨነቅ በሕይወት ዘመንሽ አይንሽ እንዲከፈት የውስጥ አይንሽ እንዲበራ መጸለይ እንዳለብሽ የሚያሳይ ነው። የዛሬው ህልም በእንዲህ መልኩ ተፈቷል። እንግዲህ ያላችሁን ሀሳብ በሙሉ ንገሩን። በነገው ዕለት የቀረውን ህልም፣ በጣም ብዙ ህልሞች ስላሉ ነው እንግዲህ በየቀኑ የምንከፋፍለው። በነገው ዕለት ደግሞ የቀረውን ህልም ይዘን እንቀርባለን። ቤተልሔም ለገሰ አብሬያችኋለሁ። መልካም ጊዜ ይሁንላችሁ። መልካም ቀን። ቻው።